عشرات واحد لا عشرات በፈትዋቸው 51 አካባቢ ላይ ይህ አይነት ጀምዕያ ማቋቋምን እንደማይቃወሙና የሚቃወሙት ከዛ በኋላ ያለው የሕዝብያ ዓላማ እንደሆነ ይናገራል። በሌላ ፈትዋቸው ደግሞ ለጡላብ ጃሚዓ ባደረጉት አንድ ሸሪጥ ላይ ነሲሐ ለሸባብ የሚል አው በሌላም ዑንዋን በብዙ ርዕሶች ታትመዋል። እዛ ላይ ደግሞ በተለይ የሙስሊሞችን ሁኔታ ሊያቀናጅ የሚችል አካል በትክክል ነገሮች እንዲሄዱ የሚያስችል ሁኔታ ከሌለ በተለይ በሌሎች ሀገሮች ላሉ እንደዚህ አይነት ጀምዕያቶችን አቋቁሞ መንቀሳቀሱ፣ ካሰተን እሳቸው ህንድ ነበሩ። እዛ ጀምዕየት አህለል ሐዲስ ሌሎችን ሲቋቋሙ እዛው ነበሩ። ምን ይላሉ? እንደዚህ አይነት ጀምዕያቶችን ማቋቋም ሚነ ضሩርያት በጣም ወሳኝና አስፈላጊ ነገር ነው ይላል። አሸይኽ አልባኒ አልአስኢለ ሻሚያ የመጀመሪያው ቁጥር ላይ ይህንኑ ደግመዋል። አሁን ያለው አይነት ማለት ነው። ወሼኽ ኢብን ባዝ ወብን ዑሰይሚን ሌሎች። ጠይብ እንደዚህ አይነት ካሰተን አሁን የተሰጡት ፈትዋዎችን በተመለከተ ይሄ ሒዝብያ የሚሉባቸው መመዘኛዎች ምን እንደሆኑ አይተናል። ካሰተን ሼኽ ዑበይድ ኢብን ዓብድላህ አልጃብሪ ሐፊዘሁላህ የእነዚህን ሰዎች ሁክም በተመለከተ ምን ይላሉ? እዛ አካባቢ ያሉ ሰዎች አብዛኞቹ ላ ያዕሪፉን ዳቢጥ አልሕዝብያ ይላል። የሕዝብያን መመዘኛና መለኪያ አያውቁም ይላል። አንድ ሰው የሆነ መክተባ ከፈተ፣ መኪና ገዛ፣ በእንደዚህ አይነት በማይገቡ የሆኑ መረጃዎች ሰውን ሒዝብይ እንደሚሉ ራሳቸው ተናግረዋል። ያኒ በሰውታቸው ይህ ሸሪጥ አለ ስለ እሳቸው የተናገሩበት ማለት ነው። በዚህም እሳቸውንም አልተዋቸውም። ከዚህ በባሰ በሆኑ ትችቶችና ስድቦች ሕዝብይ አው ረእሱል ሕዝብያ እስከ ማለት ደርሰዋል ማለት ነው። የሚመክራቸውን ሰው ሁላ እንደዚህ እያሉ ይሄዳሉ። አላ ኩሊ ሓል ይሄ ለይሰ ያኒ ሚን ሲማት አህል ልዕልም አናሲሒን፣ ናሲሕ የሆኑ ሰዎች በፍጹም የሚሰሩት ስራ አይደለም። ካሰተን እንደዚህ ተሐዙብ ማድረግ ሼኽ እስላም ተይሚያ በጣም ትኩረት ሰጥቶ ይመክራል ይህን ነገር። ተሕዚብ ሸባብ ተማሪዎችን መከፋፈልና group ማድረግ ይሄ ተገቢ እንዳልሆነና ተማሪዎች ራሱ ምን አይነት መውቂፍ ሊኖራቸው ይገባል የሚለው በደንብ ነው የሚመክረው። ለዚህም ነው ዑለማዎች ከሼክ ሳልሕ አልፎዛን ይህንኑ ክስተትና እዚሁ መርከዝ ላይ በተመለከተ ያኒ የተናገሩት ማለት ነው። አላ ኩሊን እኛ መርከዝ ደማጅ መጥፎ ነው እያልን አይደለም። መርከዝ ደማጅ እናውቃለን ነው ያኒ ከውኑሁ ማዕቀል ሚን መዓቅል ሱና ከሱና ቦታዎች ነው፣ ከሱና ያኒ ምሽጎች ነው ሼክ ሙቅቢል ያሰሱት ማለት ነው። ላኪን ማንኛውም ሰው ወይም ማንኛውም ቦታ ሰዎችን ሙቀደስ አያደርግም። ወከማ ቃለ ሰልማን ኢነ አልአርደ ላ ቱቀዲሱ አሐደን፣ አንድንም ሰው መሬት ቅዱስ አታደርገውም ይላል። ይሄ ያኒ ኢነ አልአርደ ላ ቱቀዲሱ አሐደን ወኢነማ ዩቀዲሱ ልኢንሳነ ዐመሉ፣ ስራው ነው አንድን ሰው ቅዱስ ሊያደርገው የሚችለው እንጂ የሚኖርበት መሬት አይደለም ይላል። ስለዚህ ያንን መድረክ ስለያዙና በዛ መርከዝ መናገር ስለቻሉ ይህ አይነት ያኒ ቅድስና ማግኘት አይቻልም ማለት ነው። ወይም ደግሞ እነሱ እንደሚሉት ሰዎችን ተቅሊድ ማድረግ አይቻልም፣ ሰለፍያ እናስፋፋለን ከተባለ ሰለፍያ የአንድንም ሰው ንግግር እንደ መርጅዕ እንደ ያኒ እንደ ነስ እንደ ኪታብ እንደ ሱና አድርጎ መሄድ አይቻልም። አሁን ሰዎችን በምንድን ነው ቅድም ሼክ ፋሊሕ አልሐርቢን የጠቀስኩላችሁ ነገር አለ፣ እሱ ነው የሚንጸባረቀው። ደሊሉን መጥቀስ ካልተቻለ ይህንን ዝም ብሎ ማርገብገብ ነው። ያው ዑለማዎች ተናግረዋል፣ ትቀበላለህ ትቀበላለህ፣ አትቀበልም የራስ ጉዳይ። እንደዚህ አይነት ምላሾች በጣም ብዙ ጊዜ የሚሰጡ ናቸው፣ ሙቅኒዕ ሆነም አልሆነም ማለት ነው። ማዕና እንደዚህ አይነት ካሰተን ፊ ضابط الحزبية سواء على الشيخ أو على الطلاب በጣም ችግር እንዳለ እየተነገረ من علماء السنة እየተነገረ ላኪን ተዓሱብ ሕዝብያ ሰዎችን የማያስገባበት ጉድጓድ የለም። እዚህ አዲስ አበባ ለሚከሰት ለማንኛውም ጉዳይ አንድ ሰው ነው የተወከለው። ያ ሰው የተናገረው ተቀባይነት ሊያገኝ ይገባል። እሱ ተዝኪያ ያልሰጠው ሰው ተቀባይነት የለውም እነሱ ዘንድ ማለት ነው። እንደዚህ አይነት ሒዝብያ ሰውን ከሒዝብያ እናወጣለን ብሎ እንደዚህ አይነት የባሰ ሒዝብያ ውስጥ መክተት በጣም አደጋ ነው። ማንኛውም ነገር ላይ አንድን ሰው ፋስል ማድረግ ማለት ነው። ጀማዓት ተብሊግ ይህ አይነት አካሄድ አላቸው። ላኪን እነሱ አህወን ነው እኔ ሳየው ማለት ነው። አንዳንዴ ብዙውን ጊዜ ያው ድሮ አሚር ነበራቸው፣ አሁን አላቅም። አሚራችን ፈይሰላ ካልሰጠን አንንቀሳቀስም፣ የግል ጉዳይም ቢሆን ማለት ነው። ላኪን አንዳንዴ በሰፈር ሹራ ይወስናሉ፣ ተወያይተው ምናምን ይወስናሉ። ግን የግልህን ጉዳይ እየሄድክ የነፍስ አባት ካለ እንደዚህ አይነት ሒዝብያ በፍጹም ያኒ ሰለፊ ሰው ከእንደዚህ አይነት ሒዝብያ ጋር ሊኖር አይገባም፣ ሊላቀቅ ይገባል። ይሄ ሒዝብያ በሽታ ነው። ወኢን ካነ ሙገለፈን ቢጊላፍ ሰለፍያ ማለት በሰለፍያ በአታሮች አታር ሰለፍ ቢሸፋፈን መውጣቱ አይቀርም። ይሄ ሒዝብያ መሆኑ ማለት ነው። አላ ኩሊ ሐል ባጭሩ ማከል የፈለኩት ይሄ ነው።
ከጀምዕያ ጋር የተያያዘና ፈትዋው ጋር በተያያዙ ያሉ ነገሮችን በአብዛኛው አኽ መሐመድ ሐሰን አስቀምጦታል። ከዚህ ጋር ተያይዞ የመጀመሪያው ምናልባት የተጠቀሱት ነጥቦች በተለይ ሼኹ የተጠራጠራቸው ሼኽ ጀሚል ይሄ ሳይሆን አይቀርም ያላቸው ነገሮች ሁሉ እንዳልጠረጠራቸው መሆኑ ነው ለመግለጽ የምሞክረው ማለት ነው። ሁሉ በጣም የሚያጅበው ነገር እሱ ነው። አጋጣሚ ሆኖ ማለት ነው አንድም ሳይሳካለት በዛ ሰዓት ፈትዋ መስጠቱ ማለት ነው። ምናልባት ዛሬ ቢሆን አንዱ ተሳክቶ ሊሆን ይችላል። ከዚህ ውስጥ ከሚጠረጥራቸው ነገሮች መካከል አንዱ ገንዘባቸው ባንክ ይቀመጣል የሚለው ነገር ዛሬ ተሳክቶለት ሊሆን ይችላል፣ ዛሬ ቢሆን ማለት ነው። ግን ከ2 ዓመት በፊት ነበር፣ ባንክም አልነበረንም፣ ፍራንክም አልነበረንም፣ ቤትም የሚቀመጥ ፍራንክ አልነበረም። በዛ ሰዓት ይሄ ፈትዋ ሲሰጥ ማለት ነው። ኪሳችን ውስጥ ምን ይዘው አልነበረም፣ ባንክ ውስጥም አልነበረም፣ ሂሳብም አልነበረም። ዛሬ ቢሆን ይሄ ምናልባት ይሳካ ነበር። ነገር ግን ከተገመቱት ነገሮች መካከል አንዱም አለመኖሩ የመጀመሪያው ማለት ነው። በተለይ ምናልባት ይሄ እዚህ ውስጥ ያለ ሰው 1000 ሰው ሊሆን ይችላል፣ 500 ሰው ሊሆን ይችላል። ሁሉም ምስክር የሚሆነው ማለት ነው ምንድነው አልወላ ወልበራ ضيق ማለት ነው። ለጀምዕያ አባላቶች ወላ እና በራ አለ በዛ ውስጥ። አባል ያልሆነ ከነሱ ጋር ላይሆን ነው፣ ከነሱ አይቆጥሩትም። አባል የሆነ ደግሞ ከነሱ ይቆጠራል የሚለው እስቲ እንደው እጁን ቢያወጣልኝ ደስ ይለኛል። የናጂያ አባል የሆነ ሰው ማለት ነው። አባል ነህ ተብሎ የተመዘገበ መታወቂያ ያለው ሰው አለ ከእናንተ መካከል? طيب እኔ የማውቃቸው ማለት ነው እዚህ አዲስ አበባ ውስጥ ያሉ ሰለፊዮች የሚባሉ አብዛኛውን ሰው እዚህ አዳራሽ ውስጥ ነው የማውቀው ማለት ነው። አለ ወይ ከእናንተ መካከል ውስጥ አለ? ከዚህ ውስጥ አይደለም ከተሳታፊው አይደለም ወደ መድረኩም አለው እጃችሁ ነው። መድረክ ውስጥ ካሉት ውስጥ ሐቂቃ ያላችሁ ታውጡ፣ የሌሉት ያው ዋና ሙሐደራ የሚያደርጉ ሰዎች የሉበትም። ሳልህና ኤልያስ አላቃቸው እዛ ውስጥ ማለት እዛ ጋር መሐመድ አረቡ ምናምን የለበትም ማለት ነው እስከማውቀው ድረስ ማለት ነው። እና ትልቅ ኡስታዞች ነው ኡስታዝ ቶፊቅ ራህመቶ፣ ሼህ አብዱል ባሲጥ የመሳሰሉት ስማቸው እዛ ውስጥ ስማቸው የሚባል ነገር የለበትም። 20 ሰው አይሞላም እዛ ውስጥ የተመዘገበው በቃ የግድ መመዝገብ ስላለበት ብቻ ማለት ነው። طيب ማን ነው ወላ እና በራ የሚደረግለት የትኛው ነው? እዚህ አጠገቤ ካሉ ሰዎች የበለጠ ሌላ ሰው አለ ወይስ ማን ነው? እና እዚህ ውስጥ ያለው ሰው ምስክር ነው፣ ትልቅ ነገር ማለት ነው። ወላ እና በራ ለዛ አባል ነው ሲባል የትኛው ነው ያለው? እዚህ ሰው አለ? ሁሉም ሰው የለበትም። ሁሉም ሰው ማለት ነው። አጂብ አንድ አስረኛው እንኳን ኖሮ ችግር የለውም ሲባል ሆን ብለው ነው ምናምን ግማሹን አድርገው ግማሹን ያልመዘገቡት ውስጥ ታዋቂ ይደረጋል ይባላል። طيب ሁላችሁም ሳትኖሩበት ወላ እና በራ ለአባላቶች ነው የሚደረገው የሚባለው ነገር ምን ማለት ነው? በመሰረቱ የኺላፉ መነሻ ወይም ደግሞ ምክንያት ይሄ አይደለም። ከዚያ በፊት ጀሚያ የሚባለው ነገር ከመኸለቁ በፊት ብዙ የሚሉትን ነገር ሁሉ ብለው እንደውም ከዛ በኋላ እኮ አሻሽለዋል። ሂዝቢ ምናምን ብሎ በግልጽ መናገር የተቆጠቡበት ሰዓት ላይ ነው እኮ ጀሚያ የተመሰረተው ማለት ነው። ከዛ በፊት የሚሉትን ነገር ሁሉ ብለው የሚያወግዙትን ነገር ሁሉ ብለው ሽማግሌ ሁሉ ሞክሮ ካለቀ በኋላ እኮ ነው ከዚህ በኋላ የሚሞክር ሊያስታርቅ የሚሞክር ሰው በጠፋበት ሰዓት ነው ስለ ጀሚያ መነሳት የተጀመረው ማለት ነው። ምንድነው የሆነ ጠላሽና መልክሽ ይከፋል የሚባል ነገር አለ። ሰውየው ከጠላት በኋላ አፍንጫው የሚቆረጥበታል፣ አይኗ የሚጠፋበት ሁሉ ነገር አይታየውም ማለት ነው የሚስቱ ማለት ነው። እና ቀድሞ ነው እኛን የጠላን ከዛ በኋላ ነው የሚፈልገው እንጂ ማለት ነው። አሁንም ልክ ጀሚያ የሚባለው ግን ጠላው የሚነሱ ነገሮች ከዛ በኋላ ባጢል የሆኑ ነገሮች መሆናቸው ማለት ነው። ከዛ በኋላ ፎቶ ይነሳል። طيب እኔ ለመታወቂያ የሚነሳ ሰው ካለ በየቤቱ ማለት ነው። ከዛ ውጪ ፎቶ የሚባል ነገር አይተን አናውቅም። ከየት ነው የመጣው? ነገ የውመል ቂያማ ምን ብሎ ለአላህ እንደሚመልስ አላውቅም። ለሰው አሁን ለሰው ለአንድ ሰው አንድ ፎቶ ብዙ ሳይሆን አንድ ፎቶ ጀሚየት ናጂያ ያነሳው ወይ በዛ በኩል የተነሳ አንድ አምጣ ቢባል ሌላ የውመል ቂያማ እድል ብትሰጣቸው አያመጡም። ግን ፎቶ ሳይነሳ አይቀርም። ሌላ ምንድን ነው ረኢስ በኢንቲኻባት ምናምን ነው የሚመረጠው። እኔ እንጃ የቱ ጋር ነበር ኢንቲኻባት እንደዚህ ምርጫ ሂደት እንዲህ አይነት ነገሮች በአጠቃላይ ሁሉም እዚህ ምክንያቶች ሳይሆኑ ኖሮ አይቀርም የተባሉ ነገሮች ሁሉ በፍጹም የሌሉ ነገሮችና ግምትን መሰረት ያደረጉ፣ ከዛ በላይ ግን ሐታ ስለ ጀምዕያው እዚህ በፈትዋው መሰረት የተገነዘበው ነገርና ጀምዕያው በጣም የተለያዩ መሆናቸውን ነው ፈትዋ የሚያስረዳው። ያ ምንድነው? እሱ የሚያውቃቸው ጀምዕየት ኸይሪያዎች አሉ፣ የእርዳታ ድርጅቶች ማለት ነው። ያው ስማቸው አንድ ስለሆነ እኮ በአጋጣሚ እንደው አጋጣሚ ሆኖ ጀምዕያ ያልነው እንጂ መርከዝ ብለን ፍቃድ ስናወጣ ስሙን ስንሰጥ ማለት ነው ምን አይነት ማስረጃ ሊያመጡ እንደሚችሉ ግራ ነበር የሚገባኝ ማለት ነው። ስሙን የፈለግነውን ማለት እንችል ነበር። ሙአሰሳ፣ መርከዝ ምናምን የተለያዩ ነገሮች ስም ብንሰጠው ከዛ ለዚህ ፈትዋ ሲፈለግ መከራ ሊያይ ነበር። ስሙ ማህበር ስለሆነ ነው። ከዛ በኋላ የሚያውቀው እሱ የእርዳታ ድርጅቶች ነው። ገንዘብ ይሰበስባል ከሀብታሞች፣ ከዛ በኋላ ለድሃዎች ለየቲሞች ገንዘብ ማከፋፈልና እርዳታ መስጠት ማለት ይሄን ነው እንደሚያውቀው ማለት ነው። አባል ለሆኑ ሰዎች እርዳታ ይሰጣቸዋል። ከዛ በላይ ምስኪን ለሆኑ ሰዎች አይሰጥም። እዚህ ውስጥ የለም አስለን ይሄ ፍቃድም የለው ጥያቄያችንም አይደለም። ዳዕዋ ማድረግ፣ መስጂድ መስራት፣ መድረሳ ማቋቋም ነው የሚለው እነሱ ጋር የደረሰው ማለት ነው። ግን አይኑን የጨፈነ ሰው አያይም። እንዴት አድርጎ ያያል አይኑን የጨፈነ? ከዚህ አንፃር እዚህ ጋር የተጠቀሱት ነገሮች ሁሉ አንደኛ ራሱ ጀምዕያው ስለምንድን ነው የተቋቋመው? አሁንም ቢጠየቁ ከዚህ ጀምሮ ማለት ነው እስከ መጨረሻ ያሉ ሰዎች መመለስ አይችሉም። ከዚህ ከአዲስ አበባ ይነሳና ከመርካቶ ተነስቶ የመን ጫፍ ድረስ ስትደርስ ድረስ የሚያውቁት ሰዎች ስለ ጀምዕያው የሚያውቁት አይመስልም። ሳያውቁት ነው በግምት እና ስለዚህ ነገር የሚያስቀምጡት ነገር ሁሉ በማያውቁት ነገር ላይ ነው መሰረት የሚያደርጉት ማለት ነው። ዑለሞች ይህንን በተመለከተ አጋጣሚ እድሉ ገጥሞን በተለያየ አጋጣሚዎች ብዙ ዑለሞች ማለት ነው ትልልቅ የሆኑ እነሱ ዘንድ በዚያ ሰዓት ማለት ነው ነገሮች እንደዚህ ሳይለወጡ በፊት በዛ ሰዓት ሙሕተረም የሆኑ ሰዎች እነ ሼክ ረቢዕ፣ እነ ሼክ መሐመድ ብን ሃዲ መድኸሊ፣ ሼክ አብዱል መሊክ አልጀዛኢሪ፣ እነ ሼክ ሳሊህ አሲንዲና እዚህ መጥተው በጣም ሙሕተረም የሆኑ ትልቅ አሊም በእነሱ ዘንድ በጣም የተዋረዱ እንኳን ቢሆን ትልቅ የሆኑ ሼክ ያ በጀምዕያው ፍቃድ ወይም ደግሞ ደብዳቤ ቪዛ ተልኮላቸው የመጡት ሼክ አብዱራህማን ሙሂዲን እነሱ ዘንድ እንዴት ነው ተዋርደው የሄዱት? ምናልባት ሁላችሁም ታውቃላችሁ። በመጨረሻው ሰዓት ላይ እኔ አልነበርኩም እንደውም ማለት ነገር ግን እኔ ሼክ ረቢ አስታውሳለሁ። ሼክ አብዱራህማን ሙሂዲን መጥተው ሼክ አብዱራህማን ሙሂዲን ሙመይዕ ናቸው፣ ለዘብተኛ ሳይሆኑ አይቀሩም፣ ተምይዕ ያደርጋሉ ብለው ኢትሃም አድርገዋቸዋል። እነዚህ ልጆች እንዴት ነው ሲል طيب ስለ አልባኒ ምን ይላሉ? ስለ ሼክ አብዱራህማን ሙሂዲን እንደዚህ ብለዋቸዋል ሲል ስለ አልባኒ ምን ይላሉ? አይ ስለ አልባኒ ጥሩ ነው የሚናገሩት፣ ስለ እኔስ በጣም ጥሩ ነው የሚናገሩት፣ በሸሪጥ ያለ ነገር ማለት ነው። طيب አውቀው ነው እንጂ በሚቀጥለው ደግሞ እነዚህን አልባኒ የሚሆን ረቢዕም ሌሎችንም ሁሉ የሚተው አይደለም። መጨረሻ ላይ አኺረን የርጂዑነ ኢላ ኢኽዋን ሙስሊሚን በዚህ ቋንቋ ነው እኔ ራሴ በጆሮዬ የሰማሁት ማለት ነው። መጨረሻቸው ዛሬ ቢመሰክሩ ጥሩ ቢሆኑ መጨረሻቸው ግን ወደ ኢኽዋን ሊመለሱ ነው የሚችሉት። ምክንያቱም ምሳሌ ብለው ያስቀመጡልን ሼክ ፋሊህ አልሐርቢ ስለሱ ቅድም በዝርዝር ተነግሯል። ትልልቅ ዑለሞች እነ ሼክ ረቢን፣ አልባኒ፣ ኢብኑ ዑሰይሚን ሁሉን ሁሉ ሂዝቢ ነው ሙብተዲዕ ነው ብሎ ጥሎ ጥሎ ሲያበቃ መጨረሻ ላይ ሼክ ሰፍር አልሐዋሊ የታወቀ ነው በሂዝቢያ መንሃጅ ማለት ሁሉም ሰው የሚያውቀውና የታወቀውን ሰውዬ ይሄ ሰውዬ وإن كنا نخالفه في بعض مسائل المنهجية ونوافقه على قوله في አልባኒ ላይ በሚናገረው ነገር ከዚህ ሰውዬ ጋር እንስማማ። ሌላውን ሰው احترام የላቸውም ሲናገሩ فإنه ضال مضل ምናምን እያሉ ያስቀመጡ ሰለፊ የሆኑ ዑለሞች ወደ አልባኒ ጋር ሲመጣ ግን ስለ ሰፈር ጋር ሲመጣ በአንዳንድ መሳኢሎች ጋር ብንኻልፈው ስለ አልባኒ ሙርጂአ ነው ምናምን ብሎ ያስቀመጠውን ነገር ሁሉ እንስማማለን እያሉ ከነዚህ ሰዎች ጋር መስማማት ጀምሯል። ፋሊህ እንኳን ማለት እነዚህ ሰዎች መጨረሻ እዛ ነው የሚመለሱት። አሁን ምንም እንኳን ሰለፊ የሆኑ ዑለሞችን احترام ማድረግ ቢችሉ ብሎ አስቀመጡ። ያው ሳይቆይ ትልልቆቹ ማለት ነው። አሁን እኮ እዚህ ስለ ትንንሾቹ ማውራት ያስቸግራል። ምክንያቱም ከላይ ከሆነ ትእዛዝ የሚሰጠውና ከላይ ያለው ሰው የሚብስ መመሪያ ካለው እታች አስቸጋሪ ነው የሚሆነው ማለት ነው። ከዚህ አንፃር እነዚህ ነገሮች አንደኛ ማስረጃ የላቸውም፣ አያውቋቸውም፣ ውሸት ናቸው። በግምት የተሰጡት ግምታቸው ራሱ መሰረት የሌላቸው ነገር ከመሆኑ የተነሳ መቼም ምን ይደረጋል? የሆነ አባቱ ዳኛ ልጁ ቀማኛ የሚባል ልጁ አሳምሮ ያስቀምጠዋል። ዳኛው ደግሞ ለልጁ ሊፈርድ ነው ከቤቱ ተነስቶ የወጣው ማለት ነው፣ ነግሮት ማለት ነው። ዛሬ ጉዳይ አለኝ ትፈርድልኛለህ ብሎት ነው የመጣው። በዚህ መልኩ የተሰጠ ፈትዋ ነው የሚመስለኝ። ምክንያቱም ሁሉ ነገር ባጢል የሆነ ነገር ያለ ምንም መሰረት የሚያውቀው ሰው መጥቶ ያወቀን ያገኘን አድራሻ የወሰደ ስልክ የወሰደ ሰው ሰለፊ ነው ምናምን ብሎ መስክሮ አብረ ተስማመ ብሎ አስታርቆ የሄደ ሰው በሳምንቱ ስለ አንድ ሰው ሲነገር እኔ ማንም የሆነ ምንም የማያውቅ ሰው እንኳን ቢሆን ደውሎ አንተ ምንድነው የምትሰማው ይላል። እኔ በተለምዶ የምናውቀው ማለት ነው። እንደዚህ አይነት ነገር ሰማው ምንድነው ብሎ 5 ደቂቃ ይደውላል ወይ Missed call አድርጎ ደውልልኝ ይላል አንድ ሰው ማለት ነው። ከዛ ውጭ ግን እስከዚህ ድረስ መጽሐፍ መጻፍ ወላሂ አደብ አይደለም በፍጹም ማለት ነው። ኪታብ ጽፎ ነሽር ለዓለም ለኛ አይደለም መጀመሪያ የተጻፈው፣ ለዓለም ይላክና ከዛ በኋላ ወደዚህ እንዲመጣ ማድረግና የመሳሰሉት ነገሮች አስለን መሰረት የሌለው እንደምታዩት የሆነ እናንተ ጋር ያሉ ነገሮች ናቸው። ፎቶ አምጣው ጥሩ ደስ ይለናል። አንዱን ፎቶ እንደ ምሳሌ አምጣው ሺህ ነገር አለ ብለው ብዙ ሰዎች ኢኽዋን የሆኑ ሰዎችን ሰለፊ ናቸው ብለው አምጥተውልን ሲያበቁ አምጥቼ ሳናግራቸው አጂብ የሆኑ ችግሮች እናያለን። ከዚያ ውስጥ ለምሳሌ ልን አንድ ያገኘውም አንድ ነው። ብዙ አድርጎ ምሳሌ ሁለተኛውን ምሳሌ ጥቀስ ቢባል ይኸው ምናልባት የሚያገኘው ሰው ይላክለት። ሁለተኛ ምሳሌ አለ ወይ ከአብዱለጢፍ ውጪ ማለት ብዙ ሰዎች አምጥተውልን ዱዓት የሚባሉ ሰዎች ጠቅላላ መጥተው ኒቃሽ ስናደርጋቸው انحراف አለባቸዋል። ኒቃሽ አድርጎት انحراف ካገኘበት አብዱለጢፍ ከሚባል ሰው ውጪ አንድም ሰው መጥቀስ አይችልም። ምሳሌ ብሎ የብልጥ ቋንቋ ማለት ነው። በምሳሌ ብሎ ማለፍ ይቻላል ማለት ነው። አንድ ሰው ጠቅሶ ማለት እንዲህ አይነት ፍጹም ባጢል የሆኑ ፈትዋዎች ምናልባት ካለው ሰዓት አንጻር ሌሎች ዝርዝር ነገሮች ማየት አይቻልም። ቀጥሎ ወደ ሌላው ፕሮግራም እናልፋለን። ወደ ሌላው ፕሮግራም እናልፋለን። ወደ ሌላው ፕሮግራም እናልፋለን።